ሰላም ጤና ይስጥልኝ ውድ የክስተት ዩቲዩብ ቻናል ተከታታዮቻችን፣ አንዳንድ በቴሌቪዥን መስኮት የምናያቸው አስማተኞች አደገኛና አስፈሪ የሆነ ነገሮችን በመከወን ያለምንም አደጋ ትሪካቸውን ሲፈጽሙ እናያቸዋለን። በዛሬ ቪዲዮአችንም ዓለምን ያስገረሙ አስማቶችና ሚስጥራቸውን አጋራችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። ወደ አስማቶቹ ከማለፋችን በፊት ማሳሰቢያ፣ በዚህ ቪዲዮ የምታያቸው ድርጊቶች ሚስጥራቸው ተጋልጦም ቢሆን አደገኛና ለጉዳት የሚዳርጉ ስለሆኑ በቤታችሁ እንዳትሞክሩት።
አንደኛ፣
ወደ አደገኛው የአስማት ትሪክ ስናመራ በጦር የመወጋት የአስማት ትሪክን እናገኛለን። ይሄ በታይላንድ talent show የተከወነው የአስማት ትሪክ አደገኛና ለሕይወት አስጊ ነው። አስማቱን አስማተኛው ማሳየት ሲጀምር ትልቅ ካርቶን በማምጣት መድረኩ ላይ ያስቀምጠዋል። በመቀጠል assistant ኡን በማምጣት ከካርቶኑ ውስጥ እንድትገባ ያደርጋታል። በመቀጠልም የተለያዩ ጫፋቸው ስለት የሆኑ እንጨቶችን ወደ ካርቶኑ በተደጋጋሚ ማስገባት ካርቶኑን ይበሳዋል። ዳኛውንም በመጥራት የመጨረሻውን ጦር ወደ ካርቶኑ እንዲያስገቡ ያደርገዋል። ካርቶኑ በሁሉም አቅጣጫዎች ሲበሳሳ ታዳሚዎችንና ዳኞችን ስለ ልጅቷ መጨነቅ ይጀምራሉ። አስማተኛው የታዳሚዎችንና የዳኞችን ጭንቀት ካየ በኋላ ጦሮቹን ከካርቶኑ በመሳብ ማውጣት ይጀምራል። መሳቡን ሲጨርስ ልጅት ከካርቶኑ ያለምንም ጉዳት ወጥታ ዳኞችንና ተመልካቾችን ታስገርማቸዋለች። እንዴት አደረጉት? ልጅት መንፈስ ናት ወይስ ፕላስቲክ? የሁላችንም ጥያቄ ነው። ወደ መልሱ ስናመራ ካርቶኑ ከላይ ሲታይ ጠባብ ቢመስልም በውስጡ ሁለት ሰዎችን መያዝ የሚችል ሰፊ ካርቶን ነው። ይህም ልጅት በቀላሉ እንደፈለገች እንድትሆን ረድቷታል። ስለዚህም ካርቶኑ ውስጥ በመግባት በምስሉ በምታዩት መልኩ ራሷን ከአደጋ ደብቃ ትቀመጣለች። እንዲህ ብትቀመጥስ ብዙ ጦሮች አይደል ወደ ካርቶኑ የገባው? እንዴት ከዚህ ተረፈች? ሚስጥሩ ያለው ከካርቶኑ የታችኛው ክፍል ጋር ነው። የካርቶኑ የታችኛው ክፍል ጠንካራና በቀላሉ እንዳይበሳ ተደርጎ የተሰራ ነው። እዚህ ጋር ራሷን በካርቶኑ የታችኛው ክፍል እንዴት እንደሸፈነችውና ራሷን እንደጠበቀች እናያለን። ታችኛው የካርቶኑ ክፍል ከጠፍጣፋ ብረት የተሰራ፣ በላዩ ላይ ካርቶን እንዲመስል ተደርጎ የተቀባ ነው። በተጨማሪም የልጅት ጀርባ ጠንካራ በሆነ ሽፋን የተሸፈነ ነው። ስለዚህ ልጅት በካርቶኑ የስረኛ ክፍልና ጀርባው ጋር ባረገችው ጠንካራ ሽፋን ተሸፍናለች። ዳኛው ከላይ ወደ ታች ያስገባው ጦርስ እንዴት ልጅቱን አይጎዳትም? ዳኛው ጦሩን ሊያስገባው ሲዘጋጅ ልጅት ራሷን ለጉዳት በማያጋልጥ መልኩ በምስሉ በምታዩት መልኩ በጎኗ ትተኛለች። ስለዚህ ዳኛው ጦሩን ሲያስገባው ስለምታየው በእጇ ይዛ ራሷን እንዳይጎዳት አርጋ ወደ ታች ታሳልፈዋለች። በመጨረሻም አስማተኛው ጦሮችን በማውጣት ልጅት ከካርቶኑ እንድትወጣ በማድረግ የአስማት ትሪካቸውን ይፈጽማሉ።
ሁለተኛ፣
ካርታ የማጥፋት የአስማት ትሪክን እናገኛለን። ይህ ግራ የሚያጋባና የምናየውን እንድንጠራጠር የሚያደርገን የ magic trick ሚስጥሩ ከምናስበው በላይ ቀላል ነው። እዚህ ጋር እንደምናየው አስማተኛው ካርታዎችን እያነሳ ጠረጴዛው ጋር ያስቀምጣቸዋል። ነገር ግን እጁን ሲያነሳ ካርታዎቹ ይጠፋሉ። የዚህ አስማት ሚስጥር ካርታውን ከመጀመሪያው ጠረጴዛው ላይ አላረፈም። እንግዲያ ወዴት ሄደ? እዚህ ጋር በዝቅታ ብናይ ካርታዎቹን ወደ እጁ አስገብቶ ሲደብቃቸው እናያለን። አስማተኛው ይህን አስማት ሲከውን ከኋላ ብንመለከተው ካርታው በዚህ መልኩ ነው በእጁ እያስገባ ያለው። የሚይዛቸው በእጁ ያሉት ካርታዎች ወዴት ይሄዳሉ? ወይስ ይህን ያህል ብዙ ካርታ የመሸፈን አቅም አለው? ለሱ አንዳንዶቻችሁ እንደምታስቡት ከጠረጴዛው በኋላ እየጣላቸው ሳይሆን ከጠረጴዛው ላይ በተሰራ ኪስ እያስቀመጣቸው ነው። የዚህ ኪስ መኖሩ በኋላ ካርታዎቹን ወደ ጠረጴዛው እንዲመልሳቸው ረድቶታል። ምክንያቱም ካርታውን እያወጣቸው ያለው ከዚህ ኪስ ስለሆነ። ይህን ድርጊቱን በመደጋገም ሰዎችን ሲሸውዳቸው እናያለን።
ሶስተኛ፣
ጥርስ የመንቀል የአስማት ትሪክን እናገኛለን። ዴቪድ ብሌን ታዋቂ የሆነ አስማተኛ ነው። የተለያዩ የአስማት ትሪኮችን በመፈጸምም ሰዎችን ሲያስገርምም በቴሌቪዥን መስኮት አይተነዋል። አሁን የማሳያችሁ ከሰራቸው ትሪኮች አንዱ የሆነውን የጥርስ ንቅለ ተከላ ትሪኩን ነው። በተሰበሰቡ ሰዎች መሃል ረጅም ጥርስ ያላትን ልጅ በመምረጥ የ magic ትሪኩን ለማሳየት ሲሞክር እናየዋለን። ረጅም ጥርስ ያላትን ልጅ ከተሰበሰቡ ሰዎች መሃል ከመረጠ በኋላ ጥርሷን ማውለቅ ይጀምራል። ሁለት ጥርሷን ካወለቀ በኋላ ልጅት የጥርሷን መውለቅ በአካባቢ ላሉ ሰዎች ታሳያለች። በመቀጠል ዴቪድ ፊቷ ላይ በመተንፈስ ጥርሷን በመመለስ በአካባቢ የተሰበሰቡ ሰዎችን ያስደምማቸዋል። እንዴት አደረገው? ልጁ ጥርስ መተንፈስ ይችላል ወይስ የእውነት አስማተኛ ነው? ሚስጥሩ ምን መሰላችሁ? ዴቪድ የመረጣት ልጅ የአስማት ትሪኩ አካል ናት። ወደ ጥርስ ነቀላው ስናመራ ልጅቱ የውሸት ጥርስ ከእውነተኛው ጥርስ ድራቢ አድርጋለች።
ለዛም ነው ዴቪድ ረጅም ጥርስ ያለው ሰው የፈለገው። በተጨማሪም እዚህ ጋር ካስተዋልን ልጅቷ የውሸት ጥርሷን ወደፊት በማምጣት እውነተኛውን ጥርሷን ለመደበቅ ስትሞክር እናያታለን። በመቀጠል ሁለቱን የውሸት ጥርሶች በመንቀል ጥርሷን ያወለቀው ያስመስላል። እዚህ ጋር ስንመለከት ጥርሷ የወለቀ ይመስላል። በደንብ ካስተዋልን ግን ጥርሷ ወልቆ ሳይሆን ሌላ የተተከለ ነገር እንዳለ እንረዳለን። ጥርሱ ወደሚበቅልበት ክፍል ስንመለስ ከውሸት ጥርሱ በኋላ በቀላሉ በምላስ ሲነካ ወደፊት መምጣት የሚችል ሌላ ጥርስ አላት። ስለዚህ ዴቪድ ፊቷ ላይ ሲተነፍስ ምላሷን በመጠቀም ጥርሷን ወደፊት ታመጣዋለች። በመቀጠል ሶስተኛው የ magic trick አካል የሆነው ይሄ ሰው ድንገተኛ አደጋ በማስመሰል ልጅቷን ወደፊት ይገፋታል። ይህም የውሸት ጥርሷን እንድታወጣው እና ትክክለኛ ጥርሷን እንድታሳይ ይረዳታል። በዚህም የአስማት trick ኡን ይጨርሳሉ። አራተኛ፣ ካርታን ወደ ነበረበት የመመለስን የአስማት trick እናገኛለን። ጆን ዶርንቦስ አስገራሚና ግራ የሚያጋባ አስማቶችን በመከወን የሚታወቅ አስማተኛ ነው። አሁን በአሜሪካ Got Talent ላይ የከወነው አስማትም ምርጥና ተመልካቾችን ያስደመመ ነበር። አስማቱ ምን መሰላችሁ? እንግዳ ዳኛ የሆነችውን ፖል አብዱላ ወደ መድረኩ ካመጣት በኋላ እሽግ በመስጠት ከተሰበሰቡት ካርታዎች ውስጥ አንዱን እንድትመርጥ ያደርጋታል። በመቀጠል ለአራት ከፍለው ወደ ወረቀት ዘንቢል ውስጥ እንድታስገባው ያደርጋታል። በመቀጠል ከቅዳጆች አንዱን አውጥቶ እንድትይዘው ነግሯት ዘንቢሉን ይቦጫጭቀዋል። ነገር ግን ከቀደም የገቡት ቅዳጆች በውስጥ አልነበሩም፣ ተሰውረዋል። በመጨረሻ መጀመሪያ የሰጣትን እሽግ እንድትከፍተው ሲያደርግ ቅዳጆቹ አንድ ላይ ተጋጥመው ከቀደም የቀረችው ቅዳጅ ብቻ ሳትገጥም እናያታለን። ከዛም በሚያስገርም ሁኔታ ቅዳጇን ሲያጋጥማት ከቀደም የተቀደደችው እንደሆነች እንረዳለን። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? ወደ ሚስጥሩ ስናመራ ፖል የመረጣቸው ጀለስ ካርታ invisible deck በተባለ መንገድ ጃክ እንዳትመረጥ ነው ያደረገው። ይሄ መንገድ እንዲመረጥልን የምንፈልገውን ካርታ በሁሉም ካርታዎች በላይ በማድረግ ካርታውን የሚመርጠው ሰው ከላይ ካርታውን ሲያነሳ እኛ የምንፈልገውን ካርታ የምናስመርጥበት መንገድ ነው። እዚህ ጋር ከሁሉም ካርታ በላይ ጀለስ ካርታ አለ። ስለዚህ ፖል ልትመርጠው የምትችለው ይሄን ካርታ ብቻ ነው። ወደ ወረቀቱ ዘንቢል ስናመራ ዘንቢሉ ሁለት ተደራርቦ የተሰራ በውጩ ሲታይ አንድ የሚመስል ነው። እነዚህን ዘንቢሎች የላይኛውና የውስጠኛው ብለን እንሰይማቸው። በፖል የተቀደዱት ካርታዎች በውስጠኛው ዘንቢል ውስጥ ነው የተቀመጡት። በመቀጠል የላይኛውን ዘንቢል በመክፈት ካርታዎቹ በአስማት እንደጠፉ እንድናስብ ያደርገናል። በተጨማሪም ለዚህ አስማት trick ሁለት ጀለሶችን የተጠቀመ ሲሆን የመጀመሪያው በፖል ተቀዳዶ ወደ ዘንቢሉ የገባው ሲሆን ሁለተኛው ደግሞ ከቀደም ተቀዶ ቅዳጁ ዘንቢሉ ውስጥ የተቀመጠው ነው። የዚህን ካርታ ቅዳጅ እዚህ ጋር ከውጨኛው ዘንቢል ጋር የምናያት ናት። የተቀረው የካርታው ክፍል በእሽግ ውስጥ እንዲቀመጥ ተደርጓል። አሁን የዚህ አስማት trick ምስጢር የገባችሁ ይመስለኛል። ካርታው በፖል ተቀዳዶ ወደ ዘንቢሉ ከገባ በኋላ የውስጠኛውን ካርታ ወደ ላይ በማድረግ ጆን ከቀደም ዘንቢሉ ውስጥ ያስቀመጠውን ቅዳጅ ለሷ ይሰጣታል። በማስከተልም የላይኛውን ዘንቢል ቀዶ ባዶ መሆኑን ካሳየን በኋላ ከቀደም የተቀደደውን በእሽጉ ውስጥ ያለውን ካርታ በማውጣት ከሱ የተቀደደ መሆኑን አሳይቶ አስማቱን ይፈጽማል።
አምስተኛ፣
አስገራሚውን የ teleport magic trick ሚስጥር እናያለን። ሪቻርድ አይዛክ አስማታዊ አጥንት በመባል የሚታወቅ አስማተኛ ነው። በ Britain's Got Talent ላይ አስገራሚና አስደናቂ የሆነውን አስማቱን ከውኗል። አስማቱ ምን መሰላችሁ? ከ assistant ኦቹ አንዷ የሆነችው ልጅ ከዳኞቹ ጎን እንድትቆም ካረጋት በኋላ ሌላኛዋን assistant በመስታየት ከሳጥን ውስጥ እንድትገባ አድርገው በሁሉም አቅጣጫ ከሳጥኑ እንድትወጣ ጎራዴ ያስገቡባታል። በቀጣይም ሳጥኑን በመጋረጃ ሸፍነው ሪቻርድ ወደ መድረኩ ጀርባ ሂዶ ተመልሶ ወደ መጋረጃው ይገባል። በተመሳሳይ ሰዓት ሳጥኑ ውስጥ የነበረችው ልጅ በመጋረጃው ዙሪያ ስትመጣ እናያታለን። በመቀጠል መጋረጃውን ስታነሰው የምናየው ነገር ግራ የሚያጋባ ነው። ሪቻርድ አይደለም ሳጥን ውስጥ ያለው፣ በምትኩ ከቀደም ከዳኞቹ ጎን እንድትቆም የተደረገችው ልጅ ናት። በእሷ ቦታ ሪቻርድ ልብስ ቀይሮ ተተክቶ ነበር። እንዴት ሪቻርድ እና ልጅት በአስማት ቦታ ተቀያየሩ? ወደ መልሱ ስናመራ ሳጥኑ ዲዛይን የተደረገው ጎራዴዎቹ ወደ ውስጥ የገቡ እንዲያስመስል ተደርጎ ነው። እዚህ ጋር ያለውን ጎራዴ ሲገባ ብናየው ቀጥታ ወደ ውስጥ አልገባም። በምትኩ በጎኑ ነው እንዲወጣ የተደረገው። ስለዚህ ልጅት በሳጥን ውስጥ አልታሰረችም። በፈለገችው ጊዜ መውጣት ትችላለች። መጋረጃው ከተዘጋ በኋላ ልጅት ከሳጥኑ ወጥታ ሌላ ልጅ የምትገባበት ከ15 እስከ 20 ሰከንድ አለ። በዚህ ሰከንድ መሃልም ሪቻርድ ከመጋረጃው ጀርባ ይገባል። በመቀጠል መጋረጃው ወደ መድረኩ ጀርባ ይወሰዳል። ይህም ሪቻርድ ወደ ዳኞች የሚሄድበትን እድል ይሰጠዋል። በመቀጠልም ሳይታይ ወደ ዳኞች ጎን በመሄድ ይቆማል። በተጨማሪም ሪቻርድ አስማቱን ሲጀምር የሰዎችን ቀልብ ለመግዛት የአስማቱ ዋነኛ ክፍል የሆነው ሳጥኑ እንደሆነ በተደጋጋሚ ተናግሯል። ይህም ተመልካቾቹን ሀሳባቸው ሳጥኑ ጋር ብቻ እንዲሆን ያደርጋል። በዚህ ጊዜም ልጅት ከመድረኩ ጀርባ ሂዳ ጥቁር ጃኬቷን በማውለቅ ከመጋረጃው ጋር አብራ ወደ መድረኩ ወጥታ ከልጅቱ ጋር ቦታ ይቀያየራሉ። አሁን የዚህ አስማት trick ሚስጥር እንደገባችሁ እርግጠኛ ነኝ።
ስድስተኛ።
የስፖንጅ ኳስ አስማትን እንይ። ዮሊዮ ሞሪኖ በስፖንጅ ኳስ አስማት trick የተካነ አስማተኛ ነው። ዮሊዮ ፔን እና ቴለር በተባለ የአስማት ዝግጅት ላይ በመቅረብ ዳኞቹንና ተመልካቾችን አስደምሟል። በመጀመሪያ የስፖንጅ ኳሶችን በአስማት ከጉድጓድ ሳህን በማውጣት የአስማት ትሪኩን ይጀምራል። በመቀጠል ኳሶቹ በእጁ ገብተው እንዲጠፉ ካረገ በኋላ ተከድኖ ከተቀመጠው ሳህን ውስጥ እንዲወጡ ያደርጋቸዋል። ከዛም ሁለት ኳሶችን ለመድረኩ መሪ በመስጠት ወደ ሶስት ይቀይራቸዋል። በስተመጨረሻ ኳሶቹን በተከታታይ ሲያበዛቸው እናያለን። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? በቀጣይ የምናየው ሚስጥር ነው። ይህን የአስማት trick ለመፈጸም ትዕግስተኛ መሆንና የስፖንጅ ኳሶችን በእጁ ደብቆ የመያዝ ጥበብን ይጠይቃል። በተጨማሪም አስማቱን ማሳየት ከመጀመሩ በፊት በልብሱ ኪስና የተለያዩ ክፍሎች ላይ የስፖንጅ ኳሶችን በመደበቅ አስቀምጧል። ከዛም በተጨማሪ የስፖንጅ ኳሶችን ከሳህኑ ስርና በእጁ አስቀምጧል። መጀመሪያ ወደ አሳየው አስማት ስንሄድ ሁለቱን ኳሶች ከሳህኑን የሚያወጣበትን trick እናገኛለን። እዚህ ጋር ያደረገው በመጀመሪያ ኳሶቹን ከቀደም አስቀምጦ ከነበረው ኪሱ በማውጣት በእጁ ደብቆ ነው ከሳህኑ ያወጣው ያስመሰለው። ወደ ቀጣዩ trick ስንሄድ ኳሶችን እንዴት ሶስት አደረጋቸው? እዚህ ጋር በእጁ ውስጥ ሶስተኛውን ኳስ ይዞታል። አሁን በዚህ ጊዜ በግራ እጁ ይዞት የነበረችውን ኳስ በቀኝ እጁ አንስቶ ይወስዳታል። በመቀጠል ሁለተኛውን ኳስ አንስቶ በግራ እጁ ካስቀመጠው በኋላ ከሳህኑ ውስጥ ከቀደም በቀኝ እጁ ይዟት የነበረችውን የስፖንጅ ኳስ በማውጣት አዲስ ኳስ በአስማት ያወጣ ያስመስላል። በቀጣይነት የሰራው የአስማት trick ኳሶችን ወደ ግራ እጁ እንዲገቡ ካረገ በኋላ በአስማት ተገልብጦ ከነበረው ሳህን ውስጥ ያወጣቸዋል። የዚህን trick ሚስጥር ስናይ ደግሞ ኳሶችን ወደ ግራ እጁ ሲያስገባ በኋላ ከሳህኑ የሚያወጣቸውን የተወሰኑ ኳሶች በቀኝ እጁ አስቀርቶ ይዟል። ለምሳሌ ሶስተኛውን ኳስ እንዲጠፋ ለማድረግ እዚህ ጋር እንደምናየው ከግራ እጁ ላይ ያለውን ኳስ ማንም ሳያየው በመጣል ምንም እንኳ ኳሱ በቀኝ እጁ ላይ የነበረች ብትሆንም ከቀኝ እጁ ላይ የነበረችውን ኳስ ጠረጴዛው ላይ ያስቀመጠ ያስመስላል። በመቀጠል ከሳህኑ ኳስ በማውጣት አዲስ ኳስ ያወጣ ያስመስላል። በመጨረሻ የሰራውን trick ስናይ የመድረክ መሪዋን በመጥራት ከጠረጴዛው ላይ ሁለት ኳስ በማንሳት በእጇ ሁለት ኳሶችን ይሰጣታል። በመቀጠል ኳሶችን ከእጇ አንስቶ ወደ ጠረጴዛ ሲያስቀምጥ ወደ ሶስት እንደተቀየሩ እናያለን። እዚህ ጋር ያደረገው ለመድረክ መሪዋ ኳስ ሲሰጣት ሁለት ብቻ አይደለም የሰጣት፣ ሶስተኛ ኳስ በእጇ በመደበቅ ሶስት ኳስ ነው እንድትይዝ ያደረጋት። በመቀጠል በፍጥነት ኳሶችን ከኪሱ በማውጣት እና እጇ ላይ በማድረግ ኳሶችን የማብዛት ትሪኩን ይፈጽማል። በዚህም የአስማቱ መጨረሻ ይሆናል።
ተኛ።
አሜሪካዊው ታዋቂ አስማተኛ ክሪስ አንጀል በክሪስ አንጀል Believe የቴሌቪዥን ፕሮግራም ላይ የሰራውን የ magic trick እናገኛለን። በዚህ የአስማት trick ላይ ክሪስ አንጀል በመጋረጃ ሲሰወር እናያለን። ድርጊቱን የፈጸመው በምታዩት የቆሻሻ ማጠራቀሚያ ቦታ ላይ ነው። እጁን ታስሮ ወደ ጠረጴዛው በመሰቀል ትሪኩን ይጀምራል። እዚህ ጋር እንደምናየው እጁ የታሰረበት ገመድ በሁለት assistant ኦች ተይዟል። በመቀጠል ሌሎች ሁለት assistant ኦች መጋረጃውን በማንሳት ክሪስን ሸፍነው መጋረጃውን ወደታች ሲያረጉት ክሪስ በቦታው የለም። ገመዶችም እርስ በርሳቸው ተሳስረዋል። እንዴት አደረገው? እንዴት የተሰወረ? የሁላችንም ጥያቄ ነው። ወደ መልሱ ከማምራታችን በፊት እስካሁን ያያችሁትን ከወደዳችሁት ቪዲዮ like፣ በቀጣይ እንዲህ አስገራሚ magic trick ኦች ሚስጥር ለማየት ደግሞ subscribe አድርገው የደውል ምልክቷን ይጫኑ። በቅድሚያ የገመዶችን ሚስጥር እንመልከት። እንዴት የታሰረበትን ገመድ ፈትቶ እርስ በርሳቸው አሰራቸው። እዚህ ላይ ሁላችንም እንደምትገምቱት ገመዶቹ የውሸት ናቸው። በተጨማሪም እዚህ ጋር ካስተዋል ክሪስ ጠረጴዛው ላይ ከተሰቀለ በኋላ በግራ በኩል ያለው assistant ገመዱን ለክሪስ ሲለቅለት ወደ ክሪስ ሲጎትት እናያለን። በዚህም በቀላሉ ሁለቱን ገመዶች ያስራቸውና ይሰወራል። Assistant ኦቹ የሚጠበቅባቸውን acting ያሳያሉ። ወደሚሰወርበት ክፍል ስንመለስ የተወሰኑ ነገሮችን እናያለን። በዚህኛው ቀረጻ ቢጫ የለበሰውን ሰውዬ ጥላ ተመልከቱት። ካሜራው ዝቅ በሚደረግበት ሰዓት ጥላሞቱ ይቀየራል። እዚህ ጋር ጥላሞቱ ከሰውየው ፊት ያለ ሲሆን ካሜራው ዝቅ ሲል ጥላሞቱ ከሰውየው ጀርባ ይሆናል። ስለዚህ ከዚህ የምንረዳው ከጠረጴዛው ስር መስታወት እንደተገጠመና ከሰውየው ጋር ተመሳሳይ አቋም ያለው ሰው ከፊት እንዲቆም እንደተደረገና እያየን ያለነው ከፊት የቆመውን ሰውዬ እግር እንደሆነ ነው። የመስታወቱ ዋና ዓላማም ከጠረጴዛው ስር ምንም አይነት ነገር እንደሌለ ከኋላ ያለውን ሰውዬ እግር በማየት እንድናምን ነው።
አሁን የትሪኩ ዋነኛ ሚስጥር የገባችሁ ይመስለኛል። ክሪስ ገመዱን አስሮ ከጨረሰ በኋላ ዘሎ በመስታወቱ በመደበቅ በመጋረጃ የመሰወር የ magic trick ኡን ፈጽሞታል። ቪዲዮውን እዚህ ላይ ጨረስኩ። እናንተን ያስገረማችሁ የትኛው የአስማት trick ነው? Comment ላይ አስቀምጡልኝ። አብራችሁኝ ስለነበራችሁ አመሰግናለሁ።